እንኳን ወደ ቻናላችን በድጋሚ በደህና መጣችሁ። ዛሬ ስለ LinkedIn እንነጋገራለን። ይህም ለባለሙያዎች፣ ለስራ ፈላጊዎች እናም ለሙያዊ እድገት ቁጥር አንድ የሆነ platform ነው። በዚህ platform ከ190% በላይ የሰራተኛ አማራጭ ወይም የቀጣሪዎች ባለሙያዎችን እጩዎችን ለማግኘት እናም ለመገምገም LinkedIn ን እንደሚጠቀሙ ያውቃሉ? ማለትም የእርስዎ profile ከ CV ወይም ከ resume በላይ የእርስዎን ገጽታ ወይም የእርስዎ የዲጂታል ንግድ ካርድ እንደሆነስ ያውቃሉ? በዚህ ቪዲዮ ውስጥ ጠንካራ የ LinkedIn profile እንዴት እንደሚገነባ፣ ስራዎችን እንዴት እንደሚፈልጉ እናም ለወደፊት እድሎች እንዴት እንደሚዘጋጁ ሁሉንም ነገር እንማራቸዋለን። እንግዲያውስ ወደ ቪዲዮ እንቀጥላለን። ስለዚህ LinkedIn እንዴት create እናደርጋለን? ምናልባት ስለ LinkedIn information ከሌላችሁ LinkedIn እንደ ፌስቡክ፣ እንደ Instagram፣ እንደና YouTube አንድ platform ነው። ይሄኛው ግን ለቢዝነስ ወይም ለስራ purpose ብቻ create የተደረገ platform ነው ማለት ነው። ስለዚህ በዚህ login ለማድረግ የምትጠቀሙት linkedin.com ብላችሁ ስትፈልጉ ይመጣል። So እንገባለን ማለት ነው። Sign in ብለን ስንገባ ከዚህ በፊት account የሌለን ከሆነ ራሱ sign up የሚለውን ያመጣልናል። ስለዚህ እዚች ጋር እንደሚታዩት ኦፕሽኖች አሉ። በ sign in ስለመጣሁት እኔ ከዚህ በፊት login ስላደረግኩበት ሁለት option ኖችን ያመጣል። Sign in with your library card፣ new to LinkedIn የሚል አለ። Join now የሚለውን ነክታችሁት ወደ ውስጥ መግባት ትችላላችሁ ማለት ነው። ይህን የምትፈልጉት ከሆነ፣ እንደ አዲስ ከሆነ እዚህ ትገባላችሁ። እኔ ግን account ስላለኝ ቀጥታ ገባለሁኝ ማለት ነው። So ኢሜይላችሁንና password ኣችሁን ካስገባችሁ በኋላ ትገባላችሁ። እኔም ይኸው የነበረ ስለሆነ ስለገባሁት የኔ ይህንን ይመስላል ማለት ነው። ገባሁት። ብዙ አይነት ኦፕሽኖች አሉ እዚህ ፊት ለፊት ላይ ያሉት ነገሮች። Normally ያው ብዙ platform ብዙ ፕሮግራሞችን የያዘ ስለሆነ outlook ኡ ይህንን ነው የሚመስለው። So እስኪ ቀጥታ ወደ profile ኣችን እንሄዳለን ማለት ነው። Profile ኣችን ይህንን ይመስላል። Everything edit ማድረግ፣ background ማስገባት፣ profile edit ማድረግ የሚቻል፣ background ፎቶውን edit ማድረግ የሚቻል ነው። እዚህ ጋር እንደምታዩት ስም ያለ፣ እዚህ ጋር ፎቶ አለ፣ background ኡ አለ። ከላይ ደግሞ የሚታያቸው ባር እንትኖች አሉ። Home አለ፣ እዚህ ጋር my network የሚል አለ፣ jobs አለ፣ message፣ notification፣ የ profile ኣችሁ for business እና learning የሚሉ ኦፕሽኖች አሉት። Totally ፊት ገጹ ይህንን ነው የሚመስለው። Suggest የሚያደርጋቸው ነገሮች አሉት። Analytic part አለ፣ activity ዎች አለ። እዚህ ጋር ደግሞ ስለ እናንተ ሰርቲፊኬቶች የምታስገቡት አለ፣ experience የምታስገቡት አለ፣ education ኣችሁ አለ፣ background educational case ኦች አሉ። License እና ሰርቲፊኬት ማስገባት ትችላላችሁ። Skill ኦችን ማስገባት ትችላላችሁ። So እነዚህን በምን አይነት ሁኔታ መስራት አለብን የሚለውን ነገር ደግሞ እናያለን ማለት ነው። ስለዚህ LinkedIn ላይ የመጀመሪያው ጠንካራ profile መፍጠር ይኖርብናል። ጠንካራ profile ያስፈልገናል። የመጀመሪያው ደረጃ ጠንካራ profile መፍጠር፣ profile ኣችን ማለት መለያ ቁጥራችን ነው፣ ማለት ገጽታችንን የሚያሳይ ነው ማለት ነው። ይሄ profile ኡ ምን መምሰል አለበት? ግልጽ ስሜትን ያሳየና በብርሃን የተሞላ bright የሆነ ጥሩ የሆነ በምታዩት መልኩ የሆነ መሆን ይኖርበታል። ከዚያም ኢንዱስትሪያችንን ወይም የግል brand ኣችንን የሚያሳይ banner ምስል መጨመር አለብን። ከኋላ ያለውን እኛ የምንሰራው እኛን የሚገልጽ cover ልናስቀምጥ ይገባል ማለት ነው። በሚቀጥለው ርዕስ ነው። ርዕሳችን ደግሞ ማለት እዚህ ጋር ስራ የምትፈልጉ ከሆነ ወይም ለመቀጠር የምትፈልጉ ከሆነ ወይም የግል ስራ የሚሰሩ ከሆነ ስራ ፈላጊ ነኝ፣ ስራ አጥ ነኝ የሚሉ ነገሮች አያስፈልጉም። ይህንን ላደርግላችሁ እችላለሁ፣ ንግዳችሁን በዚህ level ላሳድጋችሁ እችላለሁ፣ በመስሪያ ቤታችሁ ላይ እንዲህ አይነት ተጽዕኖ ማምጣት እችላለሁ የሚለውን ነው የምናደርገው ርዕሳችንን ስናስገባ ማለት ነው። ይሄ አቅም አለኝ፣ ይሄ skill አለኝ፣ ይሄንን ሊሰራላችሁ እችላለሁ፣ እንዲህ አይነት ለውጥ ማምጣት እችላለሁ የሚለው ነው። ስራ ፈላጊ ነኝ አልተቀጠርኩም ከምለው ይልቅ ማለት ነው። ሌላኛው ስለ እኛ የምንጽፍበት ክፍል ነው። ስለ about ማለት ነው፣ ወይም ስለ እኔ የምለው part ነው የሚሆነው። ይሄ ደግሞ ታሪክ ነው። የሰለጠናችሁትን ልምዳችሁን፣ ያ ማለት skill ኣችሁን፣ experience ኣችሁን፣ አላማችሁን እዚህ በደንብ ታስቀምጣላችሁ። አጭር ሆኖ ግን ጠንካራ እናንተን በደንብ የሚገልጽ መሆን አለበት። በደንብ skill ኡ ላይ በደንብ ስለራሳችሁ የምትችሉትን፣ የራሳችሁን update ማድረግ የምትችሉትንም ጭምር ማስቀመጥ ይኖርባችኋል። በልምድ ወይም ልምድ ክፍል ላይ experience በሚሞላ ቦታ ላይ ተግባሮችን ብቻ አዘርዝሩ፣ ውጤታችሁን አሳዩ። ለምሳሌ ሪፖርት ማለት በ Excel እና በሌላም በምትጠቀሙት ነገሮች ሪፖርት ቅድሚያ በ25% አሻሻልኩኝ የሚለውን ነገር አስቀምጣችሁ ማሳየት ትችላላችሁ። በመጨረሻ የምትሞሉት ነገር ስለ ትምህርታችሁ ነው። ማረጋገጫዎችን፣ ሰርቲፊኬቶችን ታስቀምጣላችሁ ማለት ነው። Profile ኣችን strong ከሆነ ምንድን ነው የሚሆነው ማለት ነው? የተሻለ የስራ እድል እናገኛለን ማለት ነው። ሌላ ስልጠናዎችንና ምስክር ወረቀቶችን በደንብ ማሳየት የምትችሉበት platform ነው። Resume ላይ ያን ሁሉ በፎቶ ሰርቲፊኬቶችን ማስገባት አንችልም። ይሄኛው LinkedIn ትልቁ opportunity ስልጠናዎችን ለመዘርዘር ያስችለናል እና እዚህ ላይ ቁልፍ ቃላትን የሚፈልጉት ቢያንስ ከ5 እስከ 10 የሆኑ ተዛማጅ ስልጠናዎችን መጨመር ይኖርብናል። ለምሳሌ Excel፣ data ትንታኔ፣ ፕሮጀክት አስተዳደር ወይም marketing፣ maybe designing፣ video editing፣ እነዚህን ነገሮች የምትችሏቸውን ነገሮች በሙሉ መዘርዘር ትችላላችሁ ማለት ነው። So እነዚህን ነገሮች ስለ ራሳችን የሚገልጹ ነገሮችን ዘርዝረን ከጨረስን ምን እናደርጋለን ማለት ነው? ቀጥታውኑ ወደ connect ኦችን፣ ፊት ለፊት ላይ ያለውን connect ኦችን ወደ ማየት እንሄዳለን። ያ ማለት ምንድን ነው? ከሰዎች ጋር ልክ ፌስቡክ ላይ friend እንደምንለው እና follower እንደምንለው ማለት ነው። Connect የሚባለው ነገር ለምሳሌ እኔ እዚህ ጋር እንደምታዩት 174 connect ኦች አሉት። ይሄ ማለት 174 friend ኦች አሉን ማለት ነው። So connect መላክ እንችላለን። ያ ማለት connect ሲላክላችሁ እዚህ my network የሚለው ጋር ይመጣል። እናንተ መላክ ትችላላችሁ ማለት ነው። እዚህ ጋር profile ኣችሁን መጨመር ትችላላችሁ፣ enhance ማድረግ ትችላላችሁ፣ reference ማስገባት ትችላላችሁ። ሌላ ደግሞ በዚህ platform ላይ skill ከሌላችሁ እንኳ update ለማድረግ በጣም የሚያነሳሳ platform ነው። ይኸው learning የሚል አለ። በዚህ learning የሚለው group ላይ የፈለጋችሁትን skill በነፃ መማር ትችላላችሁ። የፈለጋችሁትን skill እኔ አሁን የጀመርኳቸው እዚህ ጋር አንድ progress አለ። እዚህ ጋር ከ company የተላከልኝ ሁለት አለ። የተማርኳቸው በጣም ብዙዎች አሉ። ብዙ ወስጃለሁ። ይኸው everything አለላችሁ እዚህ ጋር። Cisco መማር ለሚፈልግ አለ። Marketing ላይ መማር፣ customer service ላይ ለመማር ለሚፈልግ ሰው አለ። የሌለው ዘርፍ የለም። Especially እንግዲህ ራሶቻችሁ እንድትገመግሙ በጣም ያግዛል። ከመማር አንጻር በጣም updated የሆነ platform ነው ማለት ነው። በደንብ መማር ትችላላችሁ። ሌላኛው ስራ ፍለጋ ነው። Job searching። Job searching ላይ ይሄው እንደሚታዩት እዚህ ጋር search ማድረግ ትችላላችሁ። Otherwise እዚህ ጋር ባለው ማየት ትችላላችሁ። አያችሁ፣ customer service representative እያለ ይሄዳል። Free job እዚህ ቆይ show ልበለውና ላሳያችሁ። ይህንን ሁሉ አያችሁት? ይሄ ሁሉ ስራ ነው ማለት ነው። Online apply ማድረግ ነው ከእናንተ ጋር የሚሄደው። ለምሳሌ ይኸው apply ብላችሁ እዚች ጋር ጠቅ ታደርጋላችሁ። ያለውን ነገር apply ማድረግ ትችላላችሁ። So በዚህ platform ሊነሱ የሚገቡ ነገሮች ለመጠቅለል ያክል አንደኛ ጠንካራ የሆነ profile ኦች ያስፈልጉናል። ጠንካራ የሆነ profile ልናስቀምጥ ይገባል። ሁለተኛ ሊገቡ የሚገቡ ሰርቲፊኬቶችን፣ ስልጠኖቻችንን ማካተት ይኖርብናል። በሶስተኛ ደረጃ ይህ ኔትወርክን ግንኙነቶችን ማሳደግ አለብን። በሁለት መንገድ ነው ግንኙነት የሚያድገው። አንደኛ ለግለሰቦች ስንልክ በ note ወይስ ዝም ብላ ልላክ friend request የሚለው አለ። ሰላም ብላችሁ የሆነ ዘርፍ ላይ ያለውን ሰው ስራ ያሰራኛል ወይም strong የሆነ connection ይፈጥረናል ለምትሉት ሰው hi እከሌ እንዴት ነህ፣ እንዲህ እንዲህ አይነት ነገር ማድረግ ፈልጌያለሁ። ለምሳሌ ሰላም ጆን፣ በ digital marketing ስራህን አደንቃለሁ፣ ብንገናኝ በጣም እወዳለሁ ብላችሁ ትልኩለታላችሁ ማለት ነው። ሌላ ከድርጅቶች ጋር ከሆነ ወይም ቡድኖች ጋር ከሆነ ትገቡና ለምሳሌ የ IT ቡድኖች፣ የፋይናንስ ቡድኖች ወይም የ networking ወይም የኢንዱስትሪ ወይም የ graphic design ከሆነ፣ freelancing ማህበረሰቦች ካሉ እነሱ ጋርም ትገቡና ከሌሎች ጋር መወያየት ለመማርና እድገትን ለማግኘት ልንሰራ ይገባል ማለት ነው።
በሁለቱም መንገድ customer ኦቻችንን ወይም ወዳጆቻችንን ልናበዛ እንችላለን ማለት ነው። አራተኛ ላይ ይሄ ስራ የምንፈልግበት መሳሪያዎች ናቸው። LinkedIn የ networking ብቻ አይደለም፣ ጠንካራ የስራ ፍለጋ መንገድም ነው። በጣም ስራ ለመፈለግ በጣም ብዙ የሆኑ alert ኦች አሉ። Open to work ለምሳሌ ትከፍታላችሁ፣ ወዲያውኑ contact የሚያደርጋችሁ በደንብ እሱ ጋር ሊሰሩበት ይገባል ማለት ነው። በዚህ በስራ ፍለጋ መሳሪያዎች ላይ ሁለት ኦፕሽኖች አሉ። አንደኛ ይሄ jobs alert አለ። LinkedIn ከኛ skill ጋር related የሚሆን ነገር ሲኖር alert እንዲያደርገን ወይም notification እንዲልክልን እናደርጋለን። ሁለተኛ ደግሞ open to work የሚል option አለ። ይሄኛውን በመክፈት ማድረግ ይቻላል ማለት ነው። ይሄ ደግሞ ባለቤትነት አብራ ግን አንድ ምክር፣ አሁን ያለ ኩባንያ ሳይሆን አሰልጣኞች ብቻ እንዲያዩት አድርጉ። ይህንን ታደርጋላችሁ። ሌላ ደግሞ የወደፊት እድሎችና የግል brand ከማሳደግ ጋር የተያያዘ ነገር አለ። ይሄ ምንድነው? ከረጅም ጊዜ የሚቆይ ስኬት ከፈለጉ የግል brand መገንባት ያስፈልጋል። ይህ ትዕይንት መፍጠር፣ አስተያየት ማካፈል ወይም ስለ ኢንዱስትሪ ዜና አስተያየት መስጠት ማለት ነው። ለምሳሌ በ IT ከሆኑ አዲስ መሳሪያዎችን፣ በ marketing ከሆኑ ስለ ማህበራዊ ሚዲያ እድገት ምክሮችን አካፍሉ። በኢንዱስትሪ የታወቁ አለቆችን ተከታትለ በልጥፎቻቸው ላይ ሀሳብ በመስጠት በቀላሉ ራሱን እንደ ተከታይ ቡድን መቁጠር ትጀምራለህ ማለት ነው። ይህም አሰልጣኞችን አንተን እንዲመርጡ ያደርጋል። ይህንን ስናደርግ ሊከሰቱ የሚችሉ ነገሮች ናቸው ማለት ነው። ሌላኛው ደግሞ ሊደርሱ የሚችሉ የተሳሳቱ ነገሮች በዚህ LinkedIn ስንጠቀም እነዚህ ማድረግ የሌለንባቸው ነገሮች ምንድን ናቸው? Profile ኣችንን incomplete አድርገን መተው የለብንም። ርዕስ ስንሰጥ፣ ስለኛ ስንጽፍ ስራ አጥ ነኝ፣ ስራ ፈላጊ ነኝ የሚሉ word ኦችን አለመጠቀም፣ ይልቅ እንደዚህ አይነት ችግር ሊፈታ፣ ይህንን ላደርግላችሁ፣ በዚህ level ላሳድግላችሁ የሚለውን ነገር መጠቀም። ሶስተኛ ምንድን ነው? Friend request ወይም connection connect ስንጠይቅ ያለ ጽሁፍ አለመጠየቅ፣ ያለ ሰላምታ አለመጠየቅ። በመጨረሻ upgrade ስናደርግ skill ኣችንን experience ኣችንን regularly upload ወይም update ማድረግ ይኖርብናል ማለት ነው። ይህንን አለማድረግ ስህተት ነው ማለት ነው። እነዚህን ሶስቱን ተግባራት በትክክል ስለዚህ በመጨረሻም እንደምድም ወይም የተግባራት ምን ምን እንደምናደርግ ጠቅለል አድርገን እንጨርስ ማለት ነው። So ዋናነት LinkedIn ከዚህ በፊት profile ወይም create ካላደረጋችሁ account email Gmail account ኣችሁን እና password ብቻ በማስገባት current የሆነውን ፎቶዋችሁን upload በማድረግ create ማድረግ ይጠበቅባችኋል። ስለዚህ በዚህ LinkedIn ስራ ላይ ዋነኛው ጠንካራ የሆነ profile ን ይገንቡ። ይሄ በጣም አስፈላጊ ነገር ነው። By the way LinkedIn ከ5 ወርና ከዛ በላይ ከደረሰ ማከራየት እንደሚቻል ታውቃላችሁ። ቪዲዮ እኔም እሰራለሁ፣ ማየት ትችላላችሁ። ማከራየት ይቻላል። እስከ $300 በወር የሚከራይ፣ በሳምንታዊ በወራዊ የሚከራይ ነው። በእርግጥ ህጋዊ ሆኖ የ LinkedIn ተቋም ፈቅዶ ሳይሆን ሰው ከሰዎች ጋር ትግባቡና ማከራየት ትችላላችሁ። Why not create አድርጉት። ሌላኛ ክህሎቶን ያሳዩ በደንብ effective ለመሆን፣ በዚህ LinkedIn ላይ effective ለመሆን ክህሎቶን ወይም skill ኣችንን በደንብ ልናሳይ ይገባል ማለት ነው። ሌላ connect ስንፈጥር ብዙ አይነት ተቋማት እውነት እዚህ ጋር ቢታዩት any company አለ ማለት ነው። Every company፣ የትኛውም company ወደዚህ platform እየመጣ ነው። ሙሉ አቅም አለው company አለ፣ ሰራተኛ አለ። So እዚህ ጋር freelancer ኦችን ልታገኙ ትችላላችሁ። ስለዚህ ራሳችሁን በጥበብ ማስተዋወቅ ይኖርባችኋል ማለት ነው። ራስዎን በጥበብ ያስተዋውቁ። ሌላ የስራ ፍለጋ መሳሪያዎችን ይጠቀሙ። እነዚህ ስራ ፍለጋ መሳሪያዎች ያልናቸው LinkedIn በራሱ ከ skill ኣችን ጋር ወይም ከ profile ኣችን ጋር match የሚያደርግ ስራ ሲኖር notification እንዲልክልን አንድ፣ ሁለተኛ ደግሞ connect ስንልክ ከተቋማት ጋር ያለንን ነገር በትክክለኛው ልከን ወይም open to work የሚለውን ነገር ከፍተን መተዋወቅ ይኖርብናል ማለት ነው። ሌላኛው የግል brand ዎን መገንባት ይጀምሩ። በደንብ ይሄ ወሳኝ ነገር ነው። ከሰዎች ጋር communicate ማድረግ፣ የእርስዎን skill area ውን post በማድረግ በማጋራት፣ የወሰዱትን ስልጠናዎች related የሆኑትን ነገሮች በማሳወቅ brand ዎን በደንብ ከፍ ማድረግ ይኖርበታል ማለት ነው። ስለዚህ በማጠቃለያ LinkedIn በትክክል ከተጠቀሙበት ብቻ ከፈለጉት የተለየ የተስፋ በር ሊከፍትሎ ይችላል።
የዛሬው የ LinkedIn መረጃ ወይም ቪዲዮ ይህንን ይመስላል። ቀጣይ የተለያዩ መረጃዎችን ይዤ እቀርባለሁኝ። ይህንን ቪዲዮ ከወደዳችሁት ቻናሌን subscribe በማድረግ፣ share እና like በማድረግ ለሌሎች መረጃው እንዲደርስ አድርጉ። ስለ ጊዜያችሁ አመሰግናለሁ። በዚህ በ social media ዘመን ራሳችንን ለማብቃት LinkedIn በጣም አማራጭ ነው። ቻው bye። መልካም ጊዜ ይሆንላችሁ።